ማለት ሴት ደርቤብሻለሁ፣ አንቺ አታምሪም፣ እሷ ናት የምታምረው ምናምን ብሎ እንደ መስጠት ነው። አመሰግናለሁ።
ቁሙን።
መኝታ።
የኔ ውብ የኔ ቆንጆ፣ አንቺ ብቻ ፊኪበት፣ አንቺ ብቻ ድመቂበት ሚዲያውን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ በአዲስ አልኩኝ በትናንትናው በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ፕሮግራም እንግዲህ በዩቲዩብ በጣም ብዙ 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 የተላለፉ ፕሮግራሞች አሉ። ሁሉንም ዞር ዞር እያልኩኝ በአቅሜ ለማየት ሞክሬያለሁ። በጣም ከወደድኳቸው እና በጣም ከሳቡኝ ሚዲያዎች ከሰሯቸው ፉፉና ፍቅር፣ ሄሉና ላዛር፣ እኔ እንጃ በቃ በጣም የወደድኩት ስራቸውን እና ሀይሚና ብሩኬ በቃ በጣም ሶስቱ በጣም ወድጀዋለሁኝ። ይህና ሀይሚና ብሩኬ በጣም አስለቅሶኛል። ምክንያቱም ያው ትናንትም ነግሬያችኋለሁ በዓልን አንደኛ እናቴን አላገኘሁም። ሁለተኛ በቃ በዓል ላይ በሰው ሀገር ታውቁታላችሁ የሆነ የሚሰማችሁ ስሜት አለ በየቦታው ዩቱብ ላይ በሚዲያ ላይ እየገባችሁ ስታዩ ማለት ነው። እና ትንሽ ቢሰማኝም እግዚአብሔር ይመስገን ነገ ሌላ ቀን ነው። ነገ እኛም በሀገራችን ሀገራችን ሰላም ሆኖ ሀገራችን ገብተን ከቤተሰብ ከወገኖቻችን ጋር የምናከብርበት ቀን ሩቅ ላይሆን ይችላል፣ እግዚአብሔር ከፈቀደ ማለት ነው። ስለዚህ ፍቅርና ፉፉ ትናንትና የሰሩትን ቪዲዮ አይታችኋል። እንግዲህ ያው ሁለት ሃይማኖት እንደመሆናቸው መጠን የሚያስጨንቅ ነገር ቢኖረውም ግን ፉፉ ይሄንን ተቋቁሞ ፍቅርን ደስተኛ ለማድረግ ሞክሯል ማለት ነው። ሞክሯል ብቻ ሳይሆን አድርጓል። የምር እንደውም ፍቅርዬ ከቡታጅራ ከነበረችው ደስታዋ አሁን ላይ ደስ የሚል በዓል ያሳለፈች ይመስለኛል። ቅልል አድርጋ በቃ ደስ በሚል ፕሮግራም ማለት ነው። ለምን በቃ አለባበሷ ራሱ እንዴት እንደወደድኩት፣ በሁሉ አለባበስ ነው የለበሰች። በጣም ነው የወደድኩት እኔ። እናንተስ? ማን ነው ግን ለእኔ አበሻ ቀሚስ ስጦታ የሚሰጠኝ? እናንተ ከተመልካች ወይ ከ YouTuber ጓደኞች ስጦታ እፈልጋለሁ፣ ድንገት surprise ማለት ነው። ለማንኛውም አበሻ ቀሚስ እኔ በጣም ነው የምወደው፣ በተለይ እንደዚህ ስርዓት ያለው ማለት ነው። እንደነንትና ሰፈር ምናምን አንገት የተንገላጠጠ ከታች የተበለቀቀጠ ምናምን አይመቸንም። እኔ አሁን ላይ የመጡ አበሻ ቀሚሶች ደግሞ ፋሽን ተብሎ በጣም የምጠላቸው ከታች አሳምረው ሰርተው ከላይ የሚያንገለጥጡት ነገር፣ የወተት ቤት የሚያሳዩት ነገር በጣም ያስጠላኛል። አንገታችሁ ድረስ ወርዶ ምናምን በቃ እንደዚህ ነው ከተለበሰ አይቀር። ሀይሚና ሀይሚ ሄሉ ፍቅር በቃ የለበሱት አለባበስ ትክክለኛ የባህል አለባበስ ማለት ነው። እና በትናንትናው በዓል አከባበር እንግዲህ ፍቅርዬ ቅልል ባለመልኩ አክብረዋለች። Prank ም ለማድረግ ሞክራለች ፉዬም ማለት ነው። ግን በዚህ አጋጣሚ ጓደኛቸው ማነው ስሟ ጥሩልኝ ወይ እሷ ስም ደግሞ ሁሌ ነው አፌ ላይ የሚሰወረው እና ዩቲዩብ ቻናሏ ከ10,000 subscribe በላይ ወጣ መስሎኛል መስሎ ነበር። አሁን ደግሞ ሁለተኛ ቻናሌን hack ተደረግኩ ብላ በሁለተኛ ቻናል ትናንት ቪዲዮ ለቃ አየሁኝ። በጣም ተበሳጭታ ወደ አረብ ሀገር ልትመጣ የፓስፖርቷንና ፖስታ የ medical ይመስለኛል ይዛ አየኋትኝ እንግዲህ እና በጣም ተበሳጭታ እየተናገረች ነበረ። ስለ ፍቅርና ፉፉም የተወሰነ ያለችው ነገር አለ። ስማቸውን ባጠራም ግን ብቻ የሁሉም ይቅናቸው እንደዚህ ነው ምናምን ምናምን። እና ፍቅርና ፉፉ በነገራችን ላይ መቼም የሚጥሉሽ ልጆች አይደሉም። በጣም የልጅ አዋቂዎች፣ ምርጥ አስተዋዮች ናቸው። ምርጥ ጓደኞች ናቸው። እንደተናገርሽው አንቺም ግን እኔ ዩቲዩብ ቻናሏ ጥያቄ ሆኖብኛል፣ ሂክማ ማለት ነው ጥያቄ ሆኖብኛል። እንዴት hack እንደተደረገ ማን hack እንዳደረገው ግልጽ አላደረገችም እና ይህንን ግልጽ ብታደርግልን ደስ ይለናል። ሲቀጥል ደግሞ ፍቅርና ፉፉ ሸገር ገብተዋል። እንግዲህ ገብተሽ አንቺም ብታጣጥፊው ደስ ይለናል። የፍቅርን ቤት እንግዲህ ትናንትና በበዓሉ መርቀናል ማለት ነው። ግን ትናንትና በደንብ prank አላረግሽውም ፍቅር ፉፉን ማለት ነው እያለ እሱም የተወሰነ ነቅቶብሻል። ግን በስካር ባይሆን ሌላ ነገር አድርገሽ ማድረግ ትችይ ነበር። ለጊዜው አልመጣልሽም። ዞሮ ዞሮ በጣም ደስ የሚል አከባበር ነበረ የተከበረው ማለት ነው። በዚህ አጋጣሚ comment ላይ ድጋሚ እየገባችሁ አሁንም ስለ ሃይማኖት ሀሳብ የምትሰጡ ልጆች ተቆጠቡ እባካችሁ። እነሱ እግዚአብሔር ሲፈቅድ ጊዜውን ጠብቀው የሚያስተካክሉት ነገር ይኖራል። ዝም ብለው በዚሁ እንደማይቀጥሉ ስለማምን ነው እኔ። እና በጣም ያው በቃ ብዙ በተለይ ሙስሊሞች ትናንትና አላህን ፍራ፣ አላህን ፍራ፣ አላህን ፍራ የሚል እሱ አላከበረም፣ እየተናገረ ነው ያደረገው ሲጀምር ማለት ነው። እኔ አላከብርም ይሄንን በዓል፣ ለሚስቴ ለፍቅረኛዬ ግን ግዴታ ማክበር ስላለባት ለእሷ ነው እያለ ነበረ። በቃ ማለት ባናሸማቀቃቸው በዚህ ልክ እውነት እንዳልሆነ እኮ ሁላችንም እናውቃለን፣ ግን ጥሩ ትክክል እንዳልሆነ እናምናለን። ግን ደግሞ ጊዜ እንስጣቸው፣ በቃ በራሳቸው ሰዓት አስበው እንትን እንዲሉ መሆን አለበት ነው ብዬ የማስበው። ለማንኛውም ቤተሰቦች እናንተም የተሰማችሁን ሀሳብ አስተያየት በ comment እንደምሰጥ ተስፋ አደርጋለሁኝ። በድጋሚ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ቪዲዮ like፣ share፣ subscribe ማድረግ ያረሳችሁ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። መልካም ጊዜ። ቻው ቻው።